ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። እዩ ጩፋ ሐሰተኛ ነቢይ ብቻ ሳይሆን አደገኛ ሐሰተኛ ነቢይ ነው። ወደ ሐሰተኛ ነቢያት የሚመጡና በመድረክ ወይም ከመድረክ የሚነገርላቸው ሰዎች አስቀድሞ ታሪካቸው በአጥንቱ እስኪቀር ድረስ ተግጦ ከዚያ በኋላ ነው የሚነገራቸው። ይህ ተደጋግሞ የተነገረ ጉዳይ ስለሆነ በአሁኑ ጊዜ ታሪኬን እኮ ነገረኝ፣ ታሪኳ ተዘክዝኮ ተነገራት፣ የእናቴና የአባቴ ስም ሳይቀር ተነገረኝ የሚል ነሆለል የሚታዘንለት ሳይሆን የሚያናድድ ሰው ነው። ራሱ ታሪኩን ነግሮ ተመልሶ ያው ታሪክ ሲነገረው የሚደነቅ ሰው ከቂሉ ማሞም የከፋ እቅፍ ቂል ነው። እዩ ጩፋ እንደ ሌሎቹ ሐሰተኛ ነቢያት ሁሉ የሰዎችን ምስጢር ሰብስቦ አኝኮ አላምጦ ውጦ ሲያበቃ ከዚያ የሚያገሳ ሐሰተኛ ነቢይ ነው። ሁሉም እንደዚያ ናቸው። ሲጀመርም ጀምሮ እንደዚያ ናቸው። ለነገሩ የሚያውቀው የራሱ ታሪክ ስለተነገረው ዳንኪራና ጮቤ የሚረግጥ የሚጨፍር ከሆነ ያ ሰው ምንም ተስፋ የሌለው፣ ራሱን ከምክንያታዊነት ወደ ምክነት ያወረደ ሰው ነው። አንተም የራስህ ታሪክ ስለተነገረህ፣ አንተ የተናገርከው የራስህ ታሪክ ስለተነገረህ ዳንኪራና ጮቤ የምትረግጥ ከሆንክ፣ የምትጨፍር ከሆንክ አንተም ራስህን ከምክንያታዊነት ወደ አእምሯዊ ምክነት ያወረድክ ሰው ነህ። ወደ ጉዳዩ ልግባ። እዩ ጩፋ ሐሰተኛ ነቢይ ብቻ ሳይሆን አደገኛ ሐሰተኛ ነቢይ መሆኑን ከዚህ በፊትም ተናግሬያለሁ። እዚህ የማቀርበው አንድ ጉዳተኛ ከብዙ ጉዳተኞች አንዱ እንጂ፣ አንዱ ብቻ እንጂ ሌላ አይደለም። በዚህ ቪዲዮ የተነገረው ሐሰተኛ ትንቢት የተነገረው መቼ እንደሆነ ቀኑ አልተጻፈም። ከተለጠፈ ግን ይሄ ቪዲዮ ከተለጠፈ 2 ወር ሊሆነው ነው። በመድረክ ድራማው ከተሰራ በኋላ በኤዲተሮች ተቆርጦ ተቀጥሎ ተቀምሞ ስለሆነ የሚለጠፈው ምናልባት ከጥቂት ቀናት እስከ ጥቂት ሳምንታት ልዩነት ሊኖረው ይችላል። ስለዚህ ይሄ የሆነው ምናልባት ከ2 ወር ገደማ ሊሆን ይችላል። ሐሰተኛ ትንቢቱ የተነገረለት ሰው ተመስገን ካሳ ይባላል። በአውሮፓ የሚኖር ኤርትራዊ ነው። ተመልክተን እንመለስ። አጭር ቪዲዮ ነው።
አግዝሃለሁ፣ እረዳሃለሁ ይላል እግዚአብሔር።
አሜን።
መውጣት እየፈለክ የሚስብ የሚያንሸራትት አደገኛ የሆነ የጠላት አሰራር ያለው።
ልክ ነው።
ፍርሃት፣ ጭንቀት፣ ሐዘን ያለው።
ልክ ነው።
ከዚህ ሁሉ ውስጥ ዛሬ ወጥተህ ትሄዳለህ።
አሜን።
እግዚአብሔር እኔ ነኝ ዛሬ ወደዚህ የጠራሁት ይላል።
አሜን።
አስደንቃለሁ አለ።
አሜን።
ይሄ ሰው ብዙ ዘመን ይሞክራል፣ ይጨነግፍበታል፣ ይሞክራል፣ ይጨነግፍበታል፣ ይሞክራል፣ ይጨነግፍበታል። በጭንገፋ ህይወቱ ተመቶ አየው። ይሄ ደግሞ የጭንገፋ መንፈስ ከእናት ዘር ነው የመጣው።
Yes፣ ልክ ነህ።
የሆነ መንፈስ አያለው በእናት ዘር ላይ።
ልክ ነህ።
መንፈሱ ይሰበር ወይ?
ይሰበራው።
እናት ሞታለች፣ ግን መንፈሱ አልሞተም።
አልሞትም መንፈስ።
እናት ሞታለች።
እናቴ ሞታለች።
ይህንን መንፈስ ታውቃለህ? ከእሷ ጋር ተከትሎ የሚመጣውን መንፈስ፣ ትዳራችሁን የሚያፈርስ፣ ስራችሁን የሚያበላሽ፣ ጤናችሁን attack የሚያደርግ በኢየሱስ ስም ከዚህ ሰዓት ጀምሮ ይቆረጣል።
አዎ።
ይህ መንፈስ በሶስት መንገድ ሲያስጨንቃ ያለው፣ አንደኛ ትዳር እንዳይኖር፣ ሁለተኛ ሌሊት በሰላም አተኛም።
ልክ ነህ። በፍጹም።
ስትናወጣ ያለው፣ በጣም ስትናወጥ፣ አንዳንድ ጊዜ ሰዎች ምንድን ነው አብዶሃል ወይ ምንድን ነው የዚህ ሰው ችግር ይላሉ።
አዎ ልክ ነው። አዎ።
ሌሊት እንደ እብድ ያደርጋል።
አዎ።
በጣም ያገኛል፣ ንብረቱ የት እንደሚሄድ አያውቅም።
ፍጹም 33 ዓመቴ ነው ውጭ ሀገር የሰራሁትን ገንዘብ የት እንዳለ አላውቅም።
አታውቅም።
አላውቅም። በቃ አንተን ፍለጋ ነው የመጣው አሁን።
ከየት ነው የመጣው?
መጀመሪያ ሆላንድ ነበርኩኝ። አሁን በልጅም ነው የምኖረው። የእዩ ጩፋ አምላክ ይፈውሰኛል ብዬ ነው የመጣው።
ለሰው የማይቻል ለእግዚአብሔር ይቻላል።
አህያ እሰራለሁ፣ ገንዘቤ ግን ይሄዳል። የት እንደሚሄድ አላውቅም።
እሱን ብቻ ሳይሆን ሌሎችንም ጭምር በሙሉ ሲያውክ ሲያስጨንቃ ያለው ዛሬ ለዚህ መንፈስ የመጨረሻ ቀን ነው።
አሜን።
ከእግዚአብሔር አፍ ቃል ከወጣ ተራራ ይናዳል።
አሜን። አሜን።
በዚህ ሰው ስም ጠላት የሰራው መሳሪያ ተሰበረ።
አሜን።
በሰዎች የተረሳ፣ በቤተሰብ የተረሳ ሰው ነው። እግዚአብሔር ግን ስሙን እንደገና አነሳለሁ አለ።
አሜን።
ይሄ ሰው እንደገና ሲፈለጋ ያለው፣ በዚህ ሰው ፊት እግዚአብሔር በሮቹን ሲከፍታ ያለው፣ እንደዚህ አይነት ትንቢታዊ ቃል ሲነገር አሜን ብሎ የሚቀበል ሰው ካለ ይሁንለት።
አሜን። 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 አሜን።
እየመጣ የሚረብሽ ነገር ጆሮ ላይ የሚያወራ።
አዎ፣ አብሮ የሚተኛ ከኔ ጋር ያወራኛል። ስተኛ አብሮ የሚተኛ ከኔ ጋር ያወራኛል።
አይታይም ግን ያወራሃል።
ያወራኛል።
ይህንን መንፈስ ነው ዛሬ የምንሰብረው። ተመስገን ልበል።
እኔ ተመስገን ነው ስሜ።
የተመስገን መዝገብ ተከፈተ። የተመስገን ምዕራፍ አዲስ ሆኖ ተለወጠ።
አሜን።
ምን እንደሆነ አላውቅም። ከዚህ ስትወጣ ምስጋና ይጠብቃል አለኝ እግዚአብሔር።
አሜን።
የተረሳውን የተመስገንን ስም እግዚአብሔር በብዙ ሰዎች ጆሮ ውስጥ አስቀምጣለዋል።
አሜን።
ተፈላጊ ሰው ይሆናል።
አሜን።
አሮጌ ቀንበር ጭኖ ዝቅ ብሎ እንዲኖር ያደረገውን መርገም፣ የቤተሰብ መርገም ከዚህ ሰው ላይ ሰበርኩት፣ ሰበርኩት።
አሜን። አሜን።
እኔ ለአንተ ስጸልይ ከአንተ ውጭ ሌላ አራት ሰው ነፃ ሲወጣ ያለው።
አሜን። የኔ family ወንድሞች ያሉ፣ የወንድሜን ልጅ ያለች እናቴን ባደረገችው የዛር መንፈስ በዶሮ ደም ዶሮ አርዳ በዶሮ ደም ትታጠብ ነበረች። እኔ ነኝ የመጨረሻ ልጇ። ሕፃን ነኝ፣ እኔ አላውቅም። እዛ በእኛ ቤት ዶሮውን አርዶ ደም እየወጣ እናቴን በደም ዶሮ ትታጠብ ነበረች። የእሷ ቢጤ ነበሩ እዛ። እዚህ ጆሮ ይልብኛል። እኔ ትንሽ ነኝ። እንደገና ገጠር ወስዳ የሰው የኔና የአክስቴ ልጅ የሰው አይን አለባቸው ተብሎ ደብተራ ጠርቶ ድግምት አደረጉብን።
ገና ስነሳ ነው መናገር የጀመርኩት። ከእናቱ ዘር ጋር የመጣ መንፈስ ነው ብያለሁ። እናቱ ሞታለች፣ ግን መንፈሷ አልሞተም። ይህንን መንፈስ ዛሬ እንቆርጣለን።
አሜን።
ሰማይነሽ።
እናቴ ናት ሰማይነሽ።
ፓራሲያዳ እሷ ላይ ሲሰራ የነበረው መንፈስ ዛሬ ወደ ቁልቁል ፈጠነ።
አሜን።
እግዚአብሔር እንደዚህ የሚል ድምፅ ነው የሰጠኝ። ከዚህ በኋላ ቤተሰባችሁን በእድሜ
ቤተሰባችሁን በእድሜ
ቤተሰባችሁን በዕድሜ
ቤተሰባችሁን በእድሜ
ቤተሰባችሁን በእድሜ
ቤተሰባችሁን በዕድሜ
ቤተሰባችሁን በእድሜ፣ በፋይናንስ፣ በተረጋጋ በሰላማዊ ህይወት እባርካለሁ።
አሜን።
ፋይናንሳችሁን፣ ሰላማችሁን የሚሰርቀውን ኃይል ሰበርኩት አለኝ እግዚአብሔር።
አሜን።
ለዚህ ቤተሰብ የካሳ ዘመን ሆነ።
አሜን።
አንተና እኔ በምስጋና ነው የምንገናኘው።
አሜን።
እግዚአብሔር እንደዚህ ነው ያለኝ። በቃ ያንተ ነገር ተሰርቶ ተጠናቆ አልቆ ከእግዚአብሔር ዘንድ መጥቶ እጅ ውስጥ ገባ።
አሜን።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣል።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣለህ።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣል።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣለህ።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣል።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣል።
አሜን።
በልብ ያልታሰበ፣ በአይን ያልታየ፣ ጆሮ ላይ ያልሰማው አዲስ ነገር ታያለ።
አሜን።
እግዚአብሔር እንደ ቃሉ ነው።
አሜን።
እዚህ ቤት የእሱ ነገር እንደሚፈታ አምኖ ነው የመጣው። እንደ እምነቱ ሆነለት።
አሜን። የእዩ አምላክ ይፈውሰኛል ብዬ አንደበት ተነስቼ ነው። የሆነ ይሁን ይቅርብኝ፣ ቤትም ይሁን ይጥፋ፣ ምን ይጥፋ፣ ገንዘብም ይጥፋ፣ የእዩ አምላክ ይፈውሰኛል ብዬ መጣሁ።
ተመስገን ካሳ ይባላለሁ። መጀመሪያ በሆላንድ ነበረ የምኖረው። አሁን ደግሞ የምኖረው ቤልጅየም ነው። በሆላንድ ያለውን ጌታን አገኘው። የእናቴ መርገም አልለቀቀኝም። ዛሬ ግን ከስንት ጊዜያት በኋላ የእዩ አምላክ ይፈውሰኛል ብዬ ሁሉ ነገር ለቅቄ ይሁን ይሁን ብዬ ቆርጬ እግዚአብሔር ረድቶኝ በእናቴ የመጣው መርገም እንደተነሳ ነገረኝ። በጣም አመሰግናለሁ። ያልኩትን ሆነ። አይኽልክ የእዩ አምላክ ይፈውሰኛል ብዬ መጥቼ ተፈውሻለሁ። እግዚአብሔር ይመስገን። ይህ ከእናቴ የመጣ መርገም ነው አለኝ። Family እንዳንግባባ እንድንበተን ያደረገን፣ አንስማማም፣ በምንም ነገር አንስማማም። ነግሮኛል፣ ተነቅሏል ብሎኛል። እዩ እርግማኑ ተነቅሏል ብሎኛል። እግዚአብሔርን አመሰግናለሁ። ተመስገን ነው ስምህ አለኝ። ልክ ነው፣ መንፈስ ቅዱስ ነው የጠራኝ። ሁለተኛ ጊዜ ደግሞ የእናቴ ስም ጠራኝ። ዋነኛው መርገሙ ተነስተዋል። ጌታ ባርኮኛል። አመሰግናለሁ። እዩን ወደዋለሁ። መጀመሪያ ሳየው አለቀስኩኝ። ለምን እዩን ማየት ፈልግ ነበር ብቻ ሳይሆን የእዩ አምላክ ይፈውሰኛል ብዬ ስላመንኩ እግዚአብሔር ይመስገን።
ይህ ሰው ተመስገን ካሳይ የተነገረለት ነገር ከተፈጸመ በኋላ እዚያው እዩ ጩፋ ቤት ለምስጋና ምስክርነት እንደሚመጣ ተተንብዮለታል።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣል።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣለህ።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣል።
በሚቀጥለው ጊዜ ለምስጋና ወደ Christ Army ትመጣል።
ከዚህ በፊት ያቀረብኳቸው የተነበዩላቸው ሰዎች የሞቱባቸው እነ በላይ ሽፈራው፣ እነ ሱራፌል ደምሴ፣ እነ እስራኤል ዳንሳ፣ ራሱም ይህ እዩ ጩፋ ከተጋለጡ በኋላ የተናገሩላቸው ሰዎች ከሞቱ በኋላ እንዲህ የመሰለ ድፍረት መናገር ያቆሙ መስሎኝ ነበር።
ሐሳውያን ግን የሚያውቁባቸውን ሳይሆን የማይነቁትን ብቻ ነው የሚያስተኙትና የሚላጩት። ስለዚህ የማይማሩ ሳይሆኑ የሚያስቱ ናቸውና እንዲህ ያሉ ነገሮችን ከመናገር ወደ ኋላ አይመለሱም። አይማሩም እነዚህ ሰዎች፣ አሳቾች ግን ናቸው። ስለዚህ እንደዚህ ያሉ ነገሮችን ከአሁን በኋላም ወደፊትም ከመናገር ወደ ኋላ አይመለሱም። ይህ ወንድም ተመስገን ካሳይ ባለፈው ሰኞ March 28 አርፈዋል። የፍትሐት ስነ ስርዓት የፊታችን ቅዳሜ ኤፕሪል 9 በሮተርዳም ኪዳነ ምህረት፣ ሮተርዳም ኔዘርላንድስ ይደረግለታል። አስከሬኑ ከዚያ ወደ አስመራ እንደሚላክ ነው የተነገረው። እንዲህ ስለመሰለው ነገር መስማት ያሳዝናል። ሐዘኑ ትኩስ ቢሆንም ቤተሰቡን እግዚአብሔር ያጽናና። ሁላችንም ሯጮች፣ ሁላችንም ሟቾች ነን። ግን የሐሰተኞች መጫወቻ ሆኖ መሞት ድርብ ጉዳት ነው። ድርብ ጉዳት። እንደዚህ እዩ ጩፋ እንደፈጸመው ያለ ቅሌት ያሳምማል። ከዚህ በፊት ካቀረብኳቸው ቅሌቶች መካከል በአንዱ በላይ ሽፈራው 36 ዓመት ትኖራለህ ያለው ሰው በ36 ቀን መሞቱ እነዚህ ሰዎች እግዚአብሔር እግዚአብሔር እየተጫወቱ መሆናቸውን አመልካች መሆኑን ያኔ አሳይቼ ነበር። ሰው የሚኖርበትን እና የሚሞትበትን ቀን ሲናገሩ ወይም የማይሞትበትን እና የሚኖርበትን ዘመን ሲሰፍሩ ሲናገሩ እነዚህ ሐሳውያን ልክ ዕቃ ዕቃ እንደሚጫወቱ ልጆች እግዚአብሔር እግዚአብሔር እየተጫወቱ ናቸው። በአፋቸው አምላክ ነን ሳይሉ አማልክት መሆናቸውን በሰዎች ሕሊና ውስጥ እያተሙ ናቸው። ይህ ሰው ወደ እዩ ጩፋ ሲሄድ የእዩ ጩፋ አምላክ ይፈውሰኛል ብሎ ነው የሄደው። የሰው አምላክ ምንነቱና ማንነቱ ሳይረጋገጥ የእከሌ አምላክ ብለን ከኋላው መሮጥን ከየት እንዳመጣ ነው አላውቅም። ወይስ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንደሚባለው ወይም እነ ጳውሎስ የጌታችን ኢየሱስ ክርስቶስ አምላክና አባት እንዳሉት መሆኑ ነው? እነዚህ የአገራችን ሐሰተኛ ነቢያት ለመመለስ ተስፋ ያላቸው አይመስለኝም። አሁን ደግሞ በቆንስላው ስለታቀፉ ደንዳናው ልባቸው የበለጠ የደነደነ ሆኗል። ከኢዩ ጩፋና እርሱን ከመሰሉ ሐሰተኛ ነቢያት እባካችሁ ራቁ። እነዚህ ሐሰተኛ ነቢያት ብቻ ሳይሆኑ አደገኛ ሐሰተኛ ነቢያት ናቸው። ከእንደዚህ ያሉ ሐሰተኛ ነቢያትና አደገኛ ሐሰተኛ ነቢያት አብዝታችሁ አብዝታችሁ ራቁ። አደራ፣ አብዝታችሁ ራቁ።